ሰላም ሰላም፣ ውድ የማርታ ኢትዮ ተከታታዮች እንዴት ናችሁልኝ? ደህና ናችሁልኝ ወይ? እኔ አለሁላችሁ እግዚአብሔር ይመስገን፣ ሁሉ ሰላም። የኔ ምርጦች፣ ምርጣ ምርጦች፣ ሁሉ ሰላም፣ ሁሉ ደህና፣ ሁሉ መልካም። እኔ በጣም ደህና ነኝ። እንዴት ነው? ሁሉ ሰላም ነው? ስራ፣ ህይወት፣ ጥምቀት በስራ እንዴት አሳለፋችሁ ትላለሁ። ዛሬ ጉድ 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 ጉድ! ብሩኬ ሰክሮ አቅሉን ስቶ ብጥቡጥ ጫጫታ በጥምቀት ምድር ማለት ነው። Because ብሩኬ ያው አንዳንድ ጊዜ ሰው ሲሰክር የልቡን ያወራል ይባላል እና ብሩኬ በጣም ስክር ብሎ ማለት ነው፣ በቃ በጣም ሰክሮ ያልሆነ ያልሆነ ቃል ነበረ ሲናገር የነበረው ማለት ነው። ሀይሚን ሁሉ እስከ ማጥላላት ድረስ ማለት ነው። እና ያው ብሩክ ሰክሮ ማለት ነው፣ የምር የምር ሰክሮ ጠጅ ይሁን ምን ይጠጣ እሱን የምናውቀው ነገር የለም። ያው ጥምቀት እንሄዳለን ብለን ተቀጣጥረን ነው፣ ጥምቀት አብረን እንሄዳለን ተባብሎ ተቀጣጥረው ነውና already ያው እሱ ቤቱ ለብቻ ነው፣ የእሷ ቤት ለብቻ ነው ታውቃላችሁ። እና እስከምትለባበስ ብሎ አንድ ሁለት ሲል በዛው ያው የመጠጥ ነገር ታውቃላችሁ እያሳሳቀ ገደል የሚከተው፣ ያው አንድ ሁለት ሲል ሰክሮ ነበረ እና በጣም ከመስከሩ የተነሳ ሀይሚን ራሱ በጣም ያልሆነ ነገር ነው የተናገራት እና ውስጡ ያለውን ስሜቱን የተነፈሰው። መጀመሪያ እሷ በጣም አምሮባት ነበረ by the way የመጣችው ማለት ነው። በጣም አምሮባት ነው የመጣችው እና ስትመጣ እንደዛ አምሮባት ቀኗን ሁሉ አበላሸባት ማለት ነው። እና በጣም ተናዳለች ከሚላችሁ በላይ። ስትደውልለት ስሜቱ የእንትን ነው፣ የመናደድ ስሜት አለባት፣ ፊቷ ላይ ይነበብባታል ማለት ነው። ግን እሱን ላለማስቀየም ምናምን ብላ ነው ያው የት ነህ፣ ቤት መሰልከኝ ያለከው፣ ወጥተህ ታናግረኛለህ ምናምን አለችው ማለት ነው። እና አናግርሻለሁ አናግርሻለሁ፣ ምን ታመጫለሽ? እስቲ አትረብሽኝ፣ እስቲ አንዳንድ ጊዜ እንኳን እድል ስጭኝ ምናምን አላት ማለት ነው። እንዴ ገባችሁ? አየህ እኔ እንደተረዳው ከሆነ ሀይሚ በጣም ትጫነዋለች ማለት ነው። በጣም ትጫነዋለች። በጣም ሳትጫነው አትቀርም። ነፃነቱን ሳትወስድበት አትቀርም። አንዳንድ ጊዜ እንጂ ነፃነት ስጭኝ እንጂ እስቲ ሁል ጊዜ ታስሪኛለሽ። አንቺ ባልሽው መንገድ ነው እንዲህ ሁሉ ነገር የሚሄደው፣ እስቲ ልጠጣበት ምናምን። ከዛ መጣ። በጣም ያው መምጣቱም የማይቀር ነው። ከእሷ ጋር ተገናኙ ማለት ነው። ከተገናኙ በኋላ በጣም ነው ያስቀየማት። ከእውነት የእውነት የምላችሁ ማለት ነው። ያው already ይሄ ነገር prank ም ቢሆን ግን ያው እኔ አሁን እንደዚህ አይነት ነገር ከዚህም በፊት ተነጋግረዋል። እንደዚህ አይነት ነገር ባይሰራ ጥሩ ነው። ለምን ምንድን ነው ያላት እዛ ላይ፣ እዛ point ኡ ላይ ውስጡ typical ነገር ሳንገባ ምን እንዳላት ታውቃለህ? ሁል ጊዜ ማለት ሀይሚና ብሩክ ጓደኛማቾች ናቸው እንጂ just እንደ ሌላው ሰው እንደ normal ፍቅረኛማቾች የሚያደርጉት ነገር እንትን ምናምን relationship የለም። Just ፍቅረኛማቾች ናቸው። እኔ አላውቅም፣ አንድ ላይ ምናምን ያድሩ አይመስለኝም። እኔ በቃ ያው ወንድ ልጅ ብዙ ጊዜ ሲጠጣ ሴት ልጅ እንደር ምናምን አብረን እንደር ምናምን ብሏት ነበር። እና በጣም ሀይሚ by the way አንደኛ ሀይሚ እውነት ማን በጣም ትዕግስትሽን አደንቅያለሁ። በጣም ትዕግስትሽን አድንቄያለሁ ማለት ነው። እንዴ በጣም በጣም ታግሳን የተናገረችው የእውነት እስከምላችሁ በላይ ማለት ነው። ብሩኬ ምን ሆነህ ነው? ያመሃል እንዴ? እስኪ በቃ ምን ከመጀመሩ ነው አንተ እንደዚህ አይነት መጠጥ የለመድከው? ከመጀመሩ እንደዚህ መጠጣው ደምሽን በቃ even ያለ ላፊ ቃላት እስከሚናገራት ድረስ ማለት ነው። By the way እሷም ይሄን ያህል ትዕግስት ኖሯት ያዳመጠችው አይታ ማታውቀው ባህሪ ስላየችበት ነው። ገባችሁ አይደለ? አይታ በጣም ለየት ያለ ባህሪ ሆነባት። አንድ ብሩኬ መጠጥ እንደማይጠጣ ነው የምታውቀው ማለት ነው። ማለት እንዴ ቤተክርስቲያን እንሄዳለን ዛሬ already የጥምቀት የመጨረሻ ቀን ነው እና የመጨረሻ ቀናቸውን ፏ ብልጭ ብለው ለማክበር ነው የተቀጣጠሩት ማለት ነው። እና አስባችሁታል? እንደዛ ተምራ ታምራ ውባ ማለት ነው። እና እሱ already መጠጥ ቤቱ ሆኖ በጣም imagine ያናድዳል ማለት ነው። ግን ሲመጣ እንኳን በስነ ስርዓት ነው እንዴ በጥፊ እንዳለለ ምናምን ተይኝ ጠጣበት፣ ተይኝ ልጠጣበት፣ እስቲ አንዳንድ ጊዜ ዘና ልበል፣ ለራሴ ጊዜ ስጭኝ ምናምን። እኔ በዚህ መሀል የተረዳሁት ነገር ምን እንደመሰላችሁ just ይሄ ምንድነው እኔ ሀይሚ እንደምትጫነው በጣም ብሩክ ላይ ሀይሚ በጣም ትጫነዋለች። ገባችሁ አይደለ? ብሩክ ላይ በጣም ትጫነዋለች። የመዋደዷ ያ የፍቅሯን ነው። አንዳንድ ጊዜ በጣም አንድን ሰው ስትወዱ ስታፈቅሩ በቃ ከዛ ሰው ውጪ ምንም ነገር አይታያችሁም።
አቱ እንትና ምንም ነገር አታስታውሱ፣ ምንም ነገር እንትን አይላችሁ ማለት ነው። ዋና point ኡ ማለት ነው። እና እንደዛ ነገር ነው የተረዳሁት ማለት ነው። እና እኔ ይሄኛው ነገር ለምን ሆነ ነው በስካር አሁን ለምሳሌ ብሩክ በስካር መንፈስ just የ prank ቢሆንም እንዴት ለምንድን ነው ይሄ ነገር idea አስቦ የመጣው? በቃ በጣም ትጫኝኛለሽ፣ ከአንቺ ጋር አብሬ ማደር እፈልጋለሁ፣ ስሜቴን ተረጭኝ። እስከ መቼ እኔ ወንድ ነኝ፣ ስሜት አለኝ፣ በቃ ስሜት አለኝ፣ ስሜት እንድትረጂልኝ እፈልጋለሁ። እስከ መቼ ነው የምትረጂኝ? ገባችሁ አይደለ? ስካርም ቢሆን ምንም አንዳንድ ጊዜ ሳታስቡት በስካር የሚወጣ ነገር አለ። ገባችሁ አይደለ? ምንድን ነበረ ሆድ ያባውን ብቅል ያወጣውን ይባላል ማለት ነው። የምናስበውን ነገር ነው የምንናገረው ማለት ነው። No, no, never። ብሩክ ሰክሮ አይደለም እንደዛ የተናገረው ማለት ነው። ብሩክ ሰክሮ አቅሉን ስቶ አይደለም። Just ገባችሁ አይደለ? ገባችሁ። በእርግጥ ያለው ነገር ምናምን እኔ ግን እዚህ ላይ ሀይሚ በጣም ትዕግስትሽን አድንቄዋለሁ። በቃ just በጣም ትዕግስት ኖሮሽ የዛን ያህል።